ባላችሁ የፍቅር ግንኙነትም ሆነ በትዳራችሁ እነኚህ የምጠቅሳቸውን ሀሳቦች share የምትደራረጉ ከሆነ በእውነቱ እጅግ በጣም ትከባበራላችሁ ማለት ነው። የፍቅር አጋርሽም ሆነ ባልሽ እነኝን ሀሳቦች የሚያደርግ ከሆነ ወይም ደግሞ የፍቅር አጋርክ ንግስትክ እነኝን ነገሮች የምታሳይ ከሆነ በእውነቱ እጅግ በጣም ታከብርሃለች ማለት ነው። አሁን የማነሳቸውን ሀሳቦች ባላችሁበት የፍቅር ግንኙነት ውስጥም ሊሆን ይችላል፣ ባለትዳሮችም ሊሆን ይችላል፣ እየሰማችሁኝ ያላችሁት እነኝን ሀሳቦች ከራሳችሁ life ጋር relate በማድረግ ሀሳቡን ወይም ደግሞ point ኡን እንድትረዱኝ እያልኩ ዛሬም እንደተለመደው በሌላ ጠቃሚና አስተማሪ በሆነ በፍቅር ወግ ሀሳብ መጥቻለሁ ማለት ነው። እስከ መጨረሻ ድረስ ከኔ ጋር ብትሆኑ ትጠቀሙበታላችሁ ብዬ አምናለሁ። ቀጥታ ወደ ዕለቱ ፕሮግራም የማልፍ ነው የሚሆነው። በመጀመሪያ ደረጃ እንግዲህ ለጤናማ የፍቅር ግንኙነት እንዲሁም ደግሞ ለትዳር እጅግ እጅግ በጣም ትልቁን ቁልፍ ይይዛል ብዬ የያዝኩት ምንድን ነው? ንግግር ነው፣ ወይም ደግሞ ይሄ communication skill የምንለው ማለት ነው። Communication skill ስንል ያው ብዙ ጊዜ በንግዱ ዓለም በስራው ዓለም ላይ እጅግ በጣም ራሱን የቻለ ትልቅ skill ነው አይደል? ወደ ትዳርም ስንመጣ ደግሞ ይሄ ግልጽ የሆነ ንግግር እንዲሁ ራሱን የቻለ ትልቅ ቁልፍ ነው። ብዙ ጊዜ እንደምናየውም ሆነ እንደምንሰማው ብዙ ትዳሮች የሚፈርሱት ወይም ደግሞ ብዙ የፍቅር ግንኙነቶች በአጭሩ የሚቋጩት ግልጽ የሆነ መነጋገር ስለሌለ ነው። እና ይሄ የንግግርን ዋጋ ብንረዳው እጅግ በጣም መልካም ነው። ለምሳሌ ባለንባት ዓለም ላይ እኮ የሰው ልጅ ያለውን ምርትም ሊሆን ይችላል ያለውን service ወደ ሌላው ዓለም ወይም ደግሞ ይገዛኛል ብሎ ወደሚያስበው ቦታ ለመሸጥ ሲሄድ እኮ መጀመሪያ ተግባብቶ ነው አይደል? ተነጋግሮ ነው አይደል? ያለው ምርት ጠቃሚ እንደሆነ እነኛን ሰዎች አሳምኖ ነው የሚሸጠው። ምርትም ከሆነ service ም ከሆነ እንደዛው። ስለዚህ የ communication skill እጅግ በጣም ትልቁን ሚና ይይዛል ባለንባት በዚች በንግድና በስራው ዓለም ላይ ማለት ነው። በዛው ልክ ደግሞ ወደ ትዳርም ሆነ ወደ ፍቅር ግንኙነት ስንመጣ ግልጽ የሆነ የመግባባት ወይም ደግሞ ይሄ እርስ በርስ የመደማመጡ ነገር ከሌለን ትዳራችንን የፍቅር ግንኙነታችንን አደጋ ላይ የሚጥልብን point ነው ማለት ነው። ስለዚህ ለጤናማ የፍቅር ግንኙነት ወይም ደግሞ ደስተኛ የሆነ ትዳርን ይዘን መዝለቅ የምንፈልግ ከሆነ ይሄ ግልጽ የሆነ ንግግር እጅግ እጅግ በጣም ትልቁን ቦታ ይይዛል ማለት ነው። እና ይሄ የመነጋገር ባህል ቢኖረን ብንረዳዳ ማለት አንዳንዴ እኮ ሰዎችን መናገር እየፈለግን ዝም ብለን የምናልፋቸው ብዙ ነጥቦች አሉ አይደለ? ስለዚህ ይሄ ነገር ከሚሆን ይልቅ የተሰማንን ነገር ብንናገር እጅግ በጣም መልካም ነው። ከዚህ ጋር አያይዤ አሁን የማነሳላችሁ point ኦችን ከልባችሁ ናችሁ እንድታዳምጡኝና ከራሳችሁ ሕይወት ጋር ብታገናኙት ደስ ይለኛል። በመጀመሪያ ደረጃ እንግዲህ እንደምታከብርህ ወይም ደግሞ አንተ እሷን እንደምታከብር የሚያሳዩ የተወሰኑ ሀሳቦችን ይዤላችሁ መጥቻለሁ። በመጀመሪያ ደረጃ እንግዲህ እንደምታከብርህ ከምታውቀው ያንተን የወንዳ ወንድ ስሜትህን መረዳት የምትችል ሲሆን ማለት ነው። ማለት አሁን ለምሳሌ አንዳንድ ሀሳቦች ሴት ልጅ የምትረዳበት ነገር ሌላ ነው፣ ወንድ ልጅ የሚረዳበት መንገድ ሌላ ነው። ይህ ማለት ምን ማለት ነው? ለምሳሌ የሆነን ሀሳብ ብትሰሙ አንተ በራስህ በወንድኛ መንገድ ነው ያንን ነገር የምታየው የምትተረጉመው፣ ገብቶሃል አይደለ? እሷም ያ ሀሳብ አንድ አይነት ሆኖ እሷ ግን የምታይበት angle ይለያያል ማለት ነው። ይህ ማለት ምን ማለት ነው? በሌላ አባባል ጾታችንን ወይም ደግሞ ልዩነታችንን ማወቅና መረዳት ማለት ነው። አንዳንዴ ሚስት የሆነን ነገር ታስብና ባሌ በዛ መንገድ ካላሰበ ብላ ጓ የምትልበት መንገድ ይኖራል። ወይም ደግሞ ባልም የሆነን ሀሳብ ያነሳና እንዴት ሚስቴ በዚህ መንገድ እኔ በእኔ መንገድ እንዴት አታስብም ይባላል እና በዚህ መካከል የመተላለፍ መንገድ ይፈጠራል ማለት ነው። እና ዋናውና እንደምታከብራትና ወይም እሷ አንተን እንደምታከብር የሚታይበት ትልቁ ምልክት ምንድን ነው? አንተ የሆነ ነገር ካልክ okay እሱ በዚህ መንገድ አስቦት ነው፣ ግን እኮ ይሄ ነገር እንዲህ ነው ብላ እሷ በራሷ መንገድ የምተረጉመው ከሆነ ወይ አንተ የተረጎምከውን ነገር ደግሞ ግዴታ እኔ በምተረጉመው መንገድ ተርጉመው ብላ አለማስገደዷ ይህ ያንተን የወንድነት ወይም ደግሞ ይሄ የወንድኛ ቋንቋህን አክብራ ወይም ደግሞ ያለንን ልዩነት ተረድታ ያንን ነገር የምትቀበል ከሆነ፣ ባትቀበለው እንኳን ሀሳቡን በአክብሮት እንደዚህ እንደዚህ እኮ እንደዚህ ነው፣ አንተ እኮ ያየኸው በዚህ መንገድ ነው፣ ግን ነገሩ እንዲህ ነው አይነት ነገር ብላ ማስረዳት ከቻለች እች ሴት በእውነቱ ታከብረሃለች ማለት ነው። ምክንያቱም አንዳንዴ ይሄ ልዩነታችንን አለማወቅ ወይም ደግሞ አንዱ የአንዱን የሴትነትሽን ባህሪ ወይም ደግሞ ሴት በመሆንሽ ብቻ በሆነ መንገድ ልንለያይ እንደምንችል ተፈጥሯችንን በአጠቃላይ ተፈጥሯችንን መረዳዳት የምንችል ከሆነ ለትዳራችንም ሆነ ለፍቅር ግንኙነታችን እጅግ በጣም ትልቁን ሚና ይጫወታል ማለት ነው። ሰዎች የሚጋጩት እንደነገርኳችሁ አንዳንድ የፍቅር ግንኙነት በአጭሩ የሚቋጩበት ምክንያት ይሄ ነው። በቃ እንደኔ ታስብ ነው ወይም እሱ ወይም ደግሞ እሷ እንደኔ ያስብ ነው። ገብቷችኋል አይደል? ከዚህ ሁሉ ግን እሱ የሚረዳው ነገሮችን በራሱ መንገድ ነው። በቃ ወንድነት በራሱ የራሱ ተፈጥሮ አለው አይደል? ነገሮችን የሚያይበት የሚተረጉምበት፣ ሴትነትም እንደዛው። ስለዚህ ያለንን ጾታ ወይም ደግሞ ተፈጥሯችንን መናበብ ብንችል እጅግ በጣም ከብዙ ነገር ከመለያየትም ከመበታተንም ያልሆነ አይነት ስሜት በውስጣችንም ከመፈጠሩ በፊት ይህንን ነገር መረዳት ቀላል ነገር ነው። ይህን መረዳት ከቻለን ከብዙ ነገር ራሳችንን ማትረፍ እንችላለን ማለት ነው። እና ይሄ የመጀመሪያው ነጥቤ ነው። ተፈጥሯችንን መረዳት መቻላችን፣ አንተ የእሷን የሴትነት ተፈጥሮ መረዳት መቻለ፣ እሷ ያንተን የወንድነት ተፈጥሮ መረዳት መቻሏ እጅግ በጣም መከባበራችሁን የሚያሳይ point ነው ማለት ነው። ሌላኛውና ሁለተኛው ነገር ደግሞ ምንድን ነው? ግልጽነት ነው። ግልጽነት ማለት ለምሳሌ እኔ አንተን የተቀየምኩበት ነገር ሊኖር ይችላል፣ ወይ እሷ አንተን የተቀየመችበት ነገር ይኖራል። ግን ያንን ነገር ስትነግርክ እንዴት ነው ማለት ግልጽነት በተሞላው ነው ወይ? ይሄ የተሰማንን ነገር በተለይ ይሄ የፍቅር ግንኙነትና ትዳር ውስጥ አንዴ ካለን እንደ ሌላው እንደ normal ጓደኞቻችን አልኩት አላልኩት ብለን የምናልፈው ነገር አይደለም። እያንዳንዷ በህይወታችን የምናሰምራቸው መንገዶች ወይም የምንጓዝባቸው መንገዶች ትክክለኛና ቀጥተኛ መሆን አለባቸው ብዬ አስባለሁ። ምክንያቱም ከዛ ሰው ጋር አንዴ ተጣምረናል። ከዛ ሰው ጋር ህይወቴን ነው የምሰጠው፣ ያ ሰውም ህይወቱን ነው የሚሰጠኝ። ስለዚህ ግልጽ የሆነ ንግግር ሊኖር ይገባል። እንዲህ ተለባብሶ የሚታለፍ ህይወት አይደለም በቃ የጀመርነው ማለት ነው። ስለዚህ ባለን የፍቅር ግንኙነት ላይ እውነት እውነቷን እንቅጭ እንቅጯን፣ ቅር የተሰኘውብህ ነገር ካለ እንደዚህ እንደዚህ ነገር ይሄ ነገር አልተመቸኝም ብለን ትህትና በተሞላው መንገድ የፍቅር አጋራችንን ማናገር ከቻለን ወይም ደግሞ እሱም ያልተመቸውና ወይም ከኔ የጎደለው ነገር ካለ ይህ ነገር እንዲህ እንዲህ ነው ብሎ በትክክለኛው መንገድ በትክክለኛው ሰዓት ቦታ መርጦ የሚያናግረኝ ከሆነ ያ ሰው እኔን እንደሚያከብረኝ ነው የሚያሳየው። ምክንያቱም ያው ባልና ሚስት ማለት ሁለት ነፍስ ነው አይደል? በሁለት ነፍስ ውስጥ ደግሞ አንዳንዴ በሀሳብ አለመጋጨት በሀሳብ አለመግባባት ይኖርና ትንሽ መጋጨት ነገር ይፈጠራል። በብዙ መንገድ አንዳንዴ የማንግባባቸው ነጥቦች ይኖራሉና ያንን ነጥብ እንዴት ነው ከዛ ስህተት የሚያርመኝ? ለምሳሌ ከቤተሰቦቼ ጋር ሆኜ ሊሆን ይችላል፣ ወይ ስራ ቦታ ሆኜ ሊሆን ይችላል። ያ በቃ ከኔ ጥፋት ነው ብሎ ያየውን ነገር እኔን የሚገስጸው በምን አይነት መንገድ ነው? በጓደኞቼ ፊት ነው ወይ? ወይስ ቤተሰብ ጋር ከሆንኩ ከቤተሰቦቼ መካከል ሆኖ ነው ወይ እኔን ያልሆነ ነገር የሚናገረኝ? ወይ ስራ ቦታ ሆኜ ከሆነ ደውሎ ባለሁበት ቦታ ነው ወይ እኔን የሚናገረኝ? ገብቷችኋል አይደል? ይህንን ነገር ለይቶ ማወቅና ከኔ ያልተመቸውን ነገር ጊዜ ጠብቆ ቦታ ጠብቆ እኔን የሚገስጸኝ ከሆነ ያ ሰው በእውነቱ እኔን ያከብረኛል ማለት ነው። በሴቷም ስንመጣ ለምሳሌ ከባሏም ሊሆን ይችላል ወይም ከፍቅር አጋሯ ያልሆነ ነገር አድርጎ ሰምታ ሊሆን ይችላል። ወይም ደግሞ የሆነ ነገር በቃ ከሱ ያደርገዋል ብላ የማትጠብቀውን ነገር ሰምታም አይታም በሆነ አጋጣሚ ብቻ የሆነ ነገር ደርሷት ነው እንበልና ያንን ነገር የምትናገረው በምን አይነት መንገድ ነው? ስራ ቦታ ሆና ደውላ ነው ወይ? ወይስ ደግሞ ድንገት ሰፈር ቦታ ላይ ከሆነ ከጓደኞቹ ከሆነ እዛ ቦታ ሄዳ ነው ወይ act የማታረግበት? ከቤተሰቦቹ መካከል ሆኖ ነው ወይ? ወይስ እንዴት ነው? ጊዜና ቦታን ትመርጣለች ወይ? ጊዜና ቦታን መርጣ ከሆነ የምታናግረው በእውነቱ ይህች ሴት እንደምታከብረው ያሳያል ማለት ነው። አንዳንዴ እኮ ከወዳጃችን ጋር ወይም ከፍቅር አጋራችን ጋር ወይም ከባላችን ጋር ያልሆነን ነገር ስናይ አንዳንድ ብልህ የሆኑ ሰዎች ምንድን ነው የሚያደርጉት? ወይ walk እያደረጉ ሊሆን ይችላል፣ ወይ ምርጥ እራት እየበሉ ሊሆን ይችላል። ብቻ የሆነ በቃ ምቹ በሆነ ቦታ ላይ ነው ሀሳባቸውን በከበሬታ የሚገልጹት ማለት ነው። ስለዚህ እንደዚህ አይነት ስሜት ተሰምቶን ከሆነ ከዛ ከፍቅር አጋራችን ጋር ያንን ነገር የምንናገርበትን ቦታውን፣ ሰዓቱን መምረጥ እንዲሁም ደግሞ በከበሬታ ቅሬታችንን መግለጽ የምንችል ከሆነ እውነት ያንን ሰው እንደምናከብረው የሚያሳይ ምልክት ነው ማለት ነው። መቼና የት የሚለውን ለይቶ ማወቅ እጅግ እጅግ በጣም አስፈላጊ ነው ማለት ነው። ሌላኛው point ደግሞ ምንድን ነው? እኔ ከዛ ሰው የምፈልገውን ነገር እኔ ሆኜ እገኛለሁ ወይ? አንዳንዴ ምንድን ነው ችግራችን? ባሌ ታማኝ እንዲሆን እፈልጋለሁ እንል ይሆናል። ወይም ደግሞ ፍቅረኛዬ ከኔ ውጭ ሌላ ሰው እንዳትወድ ብለን የምንልበት አጋጣሚ ይኖራል አይደል? የሆነ እኮ አንዳንድ ምን የራሳችን የሆኑ እንዳይነኩብን የምንፈልጋቸው point ኦች አሉ አይደለ? ግን እኛ ስለዛ ሰው እነኛን ነገር እንዳይነኩበት ራሳችንን እንጠብቃለን ወይ? ይህንን የምናደርግ ከሆነ እውነት ያንን ሰው እንደምናከብረው የሚያሳይ ነጥብ ነው ማለት ነው። ለምሳሌ ባሌ cheat እንዳያደርግብኝ እፈልጋለሁ ካልኩኝ እኔ ሆኜ እገኛለሁ ወይ? እኔ ቁጥብ ነኝ ወይ? እኔ ቁጥብ ከሆንኩኝ ባሌን በዛ ደረጃ ላምነው እችላለሁ ማለት እሱ በራሱ መንገድ cheat የሚያደርግም ከሆነ እሱ ነው የሚጠየቅበታል። ግን እኔ ሆኜ የምገኝ ከሆነ ምንም አይነት ጥርጣሬ በዛ ሰው አያድርብኝም ማለት ነው። እና አንዳንዴ ከፍቅር አጋራችን እንዲያደርግልን የምንፈልገውን ነገር እኛ ሆነን መገኘት መቻል አለብን ማለት ነው። እና እኚህ ነገሮች እጅግ እጅግ በጣም ለአለንበት የፍቅር ግንኙነትም ሆነ ለትዳራችን የራሳቸውን የሆነ ሚና ይጫወታሉ ማለት ነው። እና ሌላኛው point ደግሞ ምንድነው? የማንቀበለውን ሀሳብ ወይም ደግሞ ከዛ ከፍቅር አጋራችን ጋር ያላስማማንን ሀሳብ እንዴት ነው ያንን ሀሳብ አለመቀበላችንን የምንገልጸው? አንዳንዴ እኮ እኔ የሚመቸኝን ነገር የፍቅር አጋሬ ላይመቸው ይችላል አይደል? ወይም ደግሞ እሱ የሚመቸውን ነገር እኔ ላይመቸኝ ይችላል። ግን ያንን ነገር እንደማይመቸኝ በምን አይነት መንገድ ነው የምገልጽለት? በከበሬታ ነው ወይስ እያመናጨኩት ነው? ገብቷችኋል አይደል? ይሄ ትልቅ ትልቅ ባለንበት የፍቅር ግንኙነትም ሆነ በትዳራችን ላይ የራሱን የሆነ ሚና ይጫወታል ማለት ነው። ባሌ ስለሆነ ስማ እከሌ ማለት አለብኝ ማለት አይደለም አይደል? ሚስቱም ስለሆንኩኝ እከሌ ስሚ ሊለኝ አይገባም። በቃ እኔን ጠይቆ ወይም ደግሞ ከኔ ማግኘት ያለበት ምላሽ ካለ ያንን ምላሽ እንዴት ነው የሚጠይቀኝ? ማለት እኔም በፊት በ normal ኡ በሚጠራኝ የፍቅር ቃል ጠርቶኝ ነው ያንን ምላሽ ከኔ ማግኘት ያለበት አይደል? እኔም ከሱ የምፈልገው እንዲመለስልኝ የምፈልገው ጉዳይ ካለ በፊት በምጠራው በፍቅር ቃል ነው ጠርቼ ይሄ ነገር እኮ አልመለስክልኝም እና ምን ታስባለህ ማለት ያለብኝ። እና እነኚህ ትናንሽ የሚባሉ ነገሮችን ትኩረት መስጠት ይገባናል። እና ከላይ የጠቀስኳቸውን ነገሮች በሙሉ የምናደርግ ከሆነ በእውነቱ መከባበራችንን አንዱ ለአንዱ እንደሚያስበው አንዱ ለአንዱ እንደሚያከብረው የሚታዩ ምልክቶች ናቸው ማለት ነው። ሀሳብ አስተያየታችሁን ብታካፍሉኝ ደስ ይለኛል። እና ለዛሬ የነበረኝ ፕሮግራም እንግዲህ ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ በያለንበት ቸር እንሰንብት።